ነገራችሁ እናበቃለሁ። እንግዲህ ስንጾም እንዴት ነው የምንጾመው? መቼስ ቤተክርስቲያናችን የጾም ቤተክርስቲያን ናት። እንደምታውቁት በዓመት ውስጥ የግድ መጾም ያለብን ስንት አጽዋማት አሉ? ሰባት አጽዋማት አሉ። ይህ ማለት እንግዲህ በዓመት ውስጥ ወደ 9 ወር እንጾማለን። ወደ 8 ወር እንጾማለን። ወደ ስንት ወር? ምናልባት አሁን እንዲህ ስደምረው ክው ያለ ሰው ይኖራል እዚህ መሀል፣ ውይ ገለውን የለ እንዴ እንዳትሉ። የእኛ ቤተክርስቲያን ሰባት አጽዋማት ጾም በዝቷል እና አንዳንድ ሰው በጣም የሚብከነከን አለ። ጾም በዛ፣ ጾም በዝቷል አልበዛ? እሺ ጾም ትወዳላችሁ አትወዱም? ትወዳላችሁ? ጾም ሲገባ ነው ሲወጣ ነው እንኳን አደረሳችሁ ብትባባሉ እንደው ፈገግ ብላችሁ ሲወጣ ነው። ምን ጥርጥር አለ? የጾም ጠላቶች እኮ ሐዘን ለአብዳን ይላል ቅዱስ ያሬድ። የሰነፎች ሐዘን ነች፣ የጠቢባን ደስታ ናት ጾም። እግዚአብሔር በጾም ምን እንደሚሰጥ የገባው ሰው ሳልበላ ብሞትስ ይላል፣ ቢቀርብኝስ ይላል። በተለይ ወደ አዳማዊው ማንነት መመለስ ከፈለግ፣ ወደ ጥንተ ተፈጥሮ ቅድስና መመለስ ከፈለግ፣ የምግብ መጫወቻ መሆን እንዲያቆም ከፈለግ፣ አሁን እኮ እኛ የምግብ መጫወቻ ነን ታውቃላችሁ። ሳንበላ መኖር አንችል። በጣም እኔ በእውነት ምግብና እንቅልፍ ነው ከእርግማን በኋላ የወረደብን ነገር። እኔ በጣም ሰው የሚያሳዝነው በዚህ ነው በእውነት። ከእኔ ጋር ናችሁ። አሁን ምድር ላይ አንድ ሰው ቢኖር 100 ዓመት ኖረ እንበል። 100 ዓመት ቢኖር ከ100 ዓመቱ 50 ዓመቱን ተኝቶ ነው የሚያሳልፈው። ምን አድርጎ ቀንሶ 50 ዓመት የለ 50 ዓመት ቀረ። 50 ዓመቱን የሚኖር መሰለ? ቆይ ልንገርህ፣ ከ50 ዓመት ውስጥ ሲበላ የሚያሳልፈው ስንት ዓመት ነው? አይ የአሜሪካን አላልኩም። እኔ በእውነት እዚህ ሀገር ከመጣሁ ያየሁት በጣም የገረመኝ አባቶች በእውነት ምግብ ረጅም ሰዓት ነው እዚህ የሚበላው። 3 ሰዓት እኔ እንደው ስብሐት አይደለም እግዚኦ ነው መባል ያለበት። ማለት ርዝመቱ ትንሽ በጣም ማለት መቼስ ከሀገር ስንወጣ የመጀመሪያችን አይደለም፣ ግን የዚህ ትንሽ በዛ። አዎ በጣም ረዘም ይላል። Starter ም አለ፣ main course አለ። እኛ starter ረሃብ ነው የምናውቀው። ማለት ሰውየው start ለማድረግ ዝግጁ ነው አይደል? ከራበው starter ኡ አለ፣ ከዛ main course አለ። 4 ሰዓት 3 ሰዓት እንዲህ በእውነት ያስኮንናል። ከዛ ደግሞ የሚደፋው ምግብ ቅዱስ አምብሮስ ቢያይ ምን ይላል? አሜሪካን ሀገር ብሎ የሚጮህ ይመስለኛል። በእውነት አንተ ያስተረፍከው ምግብ ምግብ ያጣው የወንድምህ እራት ነበረ ይላል። አንተ የማትለብሳቸው በቤት የሰቀልካቸው ልብሶች የወንድምህ ልብሶች ነበሩ። ይሄንን ተወውና ግን ምግብ ስንበላ የምንፈጀው ጊዜ አለ። ምግቡን ለማዘጋጀት የምንፈጀው ጊዜ አለ። የለም ለማብሰል፣ ለመታጠብ፣ መጸዳጃ ቤት ለመግባት የምንፈጀው ጊዜ አለ። ከ100 ዓመቱ ስንት ዓመት ቀረ? አዎ እችም ኑሮ ሆና ደግሞ መንገድ ላይ በትራፊክ ደግሞ የምታሳልፉት አለ አይደል? እየነዳችሁ ለእንጀራ ጉዳይ ብለን ስንሄድና ለእንጀራ ጉዳይ ብለን ስንመለስ ማለት ለመኖር ሲዘጋጅ ይሞታል ሰው። በእውነት አያሳዝንም? በጣም ትንሽ ጊዜ። ለዚህ ነው ቤተክርስቲያን ስንቅ እንድታቆይ ስለፈለገች ጾም ያበዛችው። ለዚህ እንደፈለግ መሆን ከፈለግ፣ ነፃ መሆን ከፈለግ፣ ስጋህን ማዘዝ ከፈለግ ጹም። ባሪያ መሆን ካልፈለግ፣ የፍትወት የምኞት ተገዥ መሆን ካልፈለግ ጹም። ኃይል ታገኛለህ፣ ታየዋለህ። ሰይጣን ይፈራል፣ አንተ ሰይጣንን አትፈራም። ስትጾም እሳት ይተፋል አፍህ፣ ዓይኑን ይወጋዋል ስግደትና ጸሎት። ያም ባይሆን የሚጾም የሚጸልይ ሰው ወደ ቀደመው የጥንተ ተፈጥሮ ማን አሁን የሚገርመው ድሮ ሃይማኖት ነው ብለው ሲያጣጥሉ የነበሩ ሰዎች አሁን intermittent fasting ምናምን እያሉ አይደለም። ገና ገና ይሰግዳሉ፣ ገና ይሰግዳሉ። ሰው በትክክል ሲሰለጥን ወደ መጽሐፍ ቅዱስ ነው የሚመለሰው። ወንድም ወደ መጽሐፍ ቅዱስ ነው የሚመለሰው፣ ወደ ስግደት ነው። ጾሙን አሁን ሳይንሱ አምኖ በ24 ሰዓት አንዴ ብላይ ነው። ጾም ማለት ምን? ጾም ዘወትር ማለት ምንድን ነው? ይሄን እኮ ነው ቤተክርስቲያን ስታስተምር የኖረችው። Meditation ብለህ መከራከር ሱባኤ ያገባል እሱ እኮ ነው። ሌላ ምን አለ? በእንግሊዝኛ መሆን አለበት የግድ ነበረ እጃችን ላይ ስላላወቅ ነው። የጾምን ጥቅም አሁን ዓለም ራሱ በደንብ ገብቷታል። ሰይጣንንም ድል የምንነሳው ስንጾም ነው። ምክንያቱም ሰይጣን እህል የሚባል ነገር በአፉ ገብቶ ያውቃል አያውቅም። መልአክ ነው፣ አይበላም፣ አይጠጣም። የማይበላውን ሰይጣን እየበላ አትረታው፣ እየበላ እየጠጣ አትረታው። ስጋህንም አትረታው። ለስጋ ያሰኘህን ከሰጣት ያሰኛትን ትሰጣለች። ያሰኛትን ካበላሃት ያሰኛትን በሽታ ትመልስልሃለች። ስለዚህ በመጠን መጾም በመጠን መጸለይ የግድ ነው። ለምንም።
እግዚአብሔር። እስቲ አሁን እኛ ይህን ጾም ለምንድን ነው የምንጾመው? እግዚአብሔር ስለ ጾምን ብቻ አይደለም የሚደሰተው፣ ስለ ጽድቅ የሚጾሙ ብፁዓን ናቸው፣ ንዑዳን ክቡራን ናቸው። ስለ ጽድቅ ብለህ ከጾምከው ነው። እግዚአብሔር መጾምህን ብቻ አይደለም የሚፈልገው፣ ምክንያትህንም ማወቅ ይፈልጋል። ለተለያየ ምክንያት ሰዎች ይጾማሉ። ለተለያየ ምክንያት አይሁድ ቅዱስ ጳውሎስን ካልገደልን አንበላም ብለው ጾመዋል። ጳውሎስን ካልገደል ነው አንበላም። ይሄ ስለ ጽድቅ ነው አይደለም። ለቁጠባ የሚጾም ሰው አለ። ምሳዬንና ቁርሴን እኮ ብዘል ይህን ያህል ወጪ save አደርጋለሁ ብሎ አስቦ ይሄ በምሳው የከበረ ይሉታል አባቶቻችን። ሀብት ለማካበት ብሎ ይጾማል። ይሄ ስለ ጽድቅ ነው። ብዙ እህቶቻችን ይቅርታ አድርጉልኝ፣ ለተክለው ሰውነታቸው ማማር ሲሉ አንጀታቸው እስኪጣበቅ የሚጾሙ አሉ የሉ? አሉ። ጥብቅ ብለው ውሃ እየጠጡ። አሁን ይሄ ስለ ጽድቅ አይደለም። ለመዋብ ለማማር ብሎ የሰውነት ቅርጻቸው እንዳይበላሽ ብሎ የሚጾም። እግዚአብሔር ደስ የሚለው ስለምንድን ነው? ስለ ጽድቅ ስንጾም። ሐዋርያት የጾሙት ለጽድቅ ነው፣ ለአገልግሎት ነው የጾሙት። እኛ ለምን እንጾም? ከኃጢአት ለመለየት ብለን እንጾም። እስቲ ክርስቶስ የነገረንን አንድ የጾም አጀንዳ ልንገራችሁና አበቃለሁ። ጾም ሲመጣ የሆነ ጉዳይን የምትፈታበት ነው እንጂ ለመጾም ብለን የምንጾመው አይደለም። አንዳንዴ ለእግዚአብሔር ብለን የጾምን ይመስለናል እኮ። በውኑ ለእኔ ጾምን ጾማችሁልኝን ይላል የሰራዊት ጌታ እግዚአብሔር ይላል ነቢዩ። ለእግዚአብሔር ነው የምንጾመው ለራሳችን ነው? መልሱልኝ። የምንበላው ለማን ነው? የምንጾመውም ለእግዚአብሔር አይደለም፣ ለራሳችን። ብንበላ ለራሳችን፣ ባንበላ ለራሳችን፣ ለጥቅማችን። ስንጾምም የምንጾመው ለራሳችን ነው። በስጋ ሰውነትን መግዛት ከፈለግ፣ ራስን መግዛት ከፈለግ፣ ክፉ ልማዶችን መተው ከፈለግ ጹምበት። በጾም የሚፈታ የሆነ ችግር አለ። አባቶቻችን ነቢያት፣ አባቶቻችን ሐዋርያት፣ ሁሉም ቅዱሳን በአጀንዳ ነበር የሚጾሙት። ይሄ ካልሆነ አልበላም እያሉ የነነዌ ሰዎች መቅሰፍት እስኪነሳላቸው ጾሙ። መቅሰፍቱ ሲነሳ ጾሙ አቆመ ነው አይደለም? ለስንት ቀን ጾሙ? በ3 ቀን ትገለበጣለች ነው ጾሙ። አልተገለበጠችም። ምሕረቱን አሳየን፣ ተውት። ሌላ ሀገር ሰርተው ሰርተው ለፍተው ሲመለሱ ገንዘባቸውን ለመቆጠብ ይጾሟል። መጽሐፈ ዕዝራ ላይ ከሰው ሀገር አምጥተን ያፈራነውን ሀብት በትነን እንዳንጨርሰው እንጹም ብለው ይጾሟል። ስለዚህ ሰርተህ የለፋበትን ገንዘብ ብዙ ዓመት በሰው ሀገር ከቤተሰብ ተለይተን ከብዙ ነገር መስዋዕትነት ከፍለን የለፋንበትን በማይሆን ነገር እንድንበትነው መጸለይ ያስፈልጋል፣ መጾም ያስፈልጋል። ጾም የማይፈታው ችግር የለም። አንድ ጊዜ ምን ሆነ? ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ብዙ ሰዎች እየመጡ እንግዲህ ጋኔን ያለባቸው ይፈወሱ ነበር አይደለም? ክርስቶስም እየሰማችሁ ነው፣ ይገስጽ ነበር አይደለም? አዎ። እና ወደ አምላካችን ወደ ኢየሱስ ክርስቶስ ልጄን ፈውስልኝ ሊል አንድ ሰውዬ ሲመጣ ክርስቶስ ሶስቱን ደቀ መዛሙርት ይዞ ወደ ታቦር ተራራ ወጥቶ ነበር። ታስታውሳላችሁ። ጴጥሮስን፣ ዮሐንስን፣ ያዕቆብን። እና ጌታ የታቦር ተራራ ላይ ያለው ደቀ መዛሙርቱ የቀሩት ዘጠኙ ማለት ነው ከታች ነው ያሉት። እና ሲመጣ ልጁን ይዞት መጣ። ርኩስ መንፈስ ይዞታል ልጁ። ያሉት ደቀ መዛሙርቱ ናቸው። ደቀ መዛሙርቱ ደግሞ አጋንንት የማውጣት ስልጣን ተሰጥቷቸዋል። አጋንንት በስምህ ተገዙልን ብለው ደስ ብሏቸው ሁሉ ለጌታ መጥተው ነግረው ነበር አይደል? እና ይህንን ልጅ እንዲፈውስ አመጣው። ልጄን ፈውስልኝ ፈውሱልኝ ብሎ ለደቀ መዛሙርቱ አመጣ። የሚገርማችሁ ደቀ መዛሙርቱ ለዘጠኝ ይህን ጋኔን ውጣ ቢሉት እምቢ አሉ። ስንት ሆነው? ዘጠኝ ሆነው። ደግሞ ምን አይነት ክፉ ጋኔን እንደሆነ፣ ማለት ጥሩ ጋኔን የለም አውቃለሁ፣ ግን ይሄ ክፋቱ ምንድን ነው? ደንቆሮ ነው፣ ዲዳ ነው። ደንቆሮ ነው ማለት ስታናገረው ምን አይልም፣ ዲዳ ነው። መልስ ስትለው ምን አይልም፣ አይመልስም። ምንም የት ነው ያዝከው ስትለው አይሰማም። መች ነው አይመልስም። ለዘጠኝ ሆነው ወዲህ ቢሉት ወዲያ ቢሉት ተዋረዱ። 11 ዘጠኙ ደቀ መዛሙርት ያሳዝናል። ትንሽ አይሁድ ፊት ትንሽ ያስከበረቻቸው ጋኔን ማውጣት ነበር። እሷም እምቢ አለች፣ እሷም እምቢ አለች። አሁን ሆነን ለመነጋገር እዚህ ያሉ ቀሳውስት አባቶቻችን ባሉበት አንድ ርኩስ መንፈስ አንድ ሰው ቢፈትነውና ቢንፈራፈር ያሉት ካህናት በሙሉ ተሰብስበው ውጣ ቢሉት ጋኔኑ እምቢ ቢል ምን ታስባላችሁ?
ድሮም አሜሪካ እኮ ካህን የለም፣ አገር ቤት ቀረ። እኛ ሌሎች አባቶች እንደዛ ነው የምንለው እኮ። ሌላ ቀን ጋኔን ያወጡ ሰዎች ራሱ አባቶች ዛሬ እምቢ ቢላቸው ባለፈውም ሲያጭበረብሩ ነው የምንለው። ከባድ እኮ ነን እኛ አይደለም? አዎ። ትናንት የሰሩትን አስበን አናከብራቸው። ትናንት ኖህ በመርከብ በሰራው መርከብ የዳኑ እነካ ማለት ነው የዘበቱት። እንዴ ትናንት በሰራው መርከብ እኮ ነው እኛ የዳንነው፣ ዛሬ ችግሩን እንሸፍንለት ብለዋል አላለም። ካም ገለጠበት ይላል። ትናንት ያገለገሉንን ካህናት ዛሬ እናዋርዳለን። አይ ምንም ቢሆን እኮ እንዲህ አድርገውልኛል አለ እና ህዝቡ አጉረመረመ። አቤት አይችሉም ለካ ምንም እምቢ አላቸው። ለዘጠኝ ውርደት ነው ይላል መቼስ በእርግጠኝነት ጉድ ነው። እኔ ድሮም አይጥሙኝም ይላል ሰው። ልብ ብላችሁ ከሆነ አዎ የሆነ ነገር ሲበላሽ የበፊቱም እንደው ችግር ነበር ይላል እንጂ እንደው አጋጥሞ ነው። አይ ከኔ ጋር ናችሁ። እና ለዘጠኝ ወዲህ ቢሉት ወዲያ ቢሉት እምቢ አለ ጋኔኑ። ጸሐፍት ፈሪሳውያን ደግሞ ደስ አላቸው። እስካሁንም ትንሽ የተከባበሩት ርኩስ መንፈስ ሲወጣ አይተው ደንግጠው ነበር። እንደማይችሉ ሲያውቁ በጥያቄ ያጣደፏቸው። ሐዋርያት ደግሞ ምንም አያውቁም፣ እውቀት የላቸውም፣ አልቻሏቸው። ይህን ጊዜ ይሄ ሁሉ ጭንቀት እንግዲህ ለዘጠኝ ሲዋረዱ ጌታ ሐዋርያቱን ይዞ የት ነው ያለው ብያቸዋል። የት ነው ያለው? ጴጥሮስ እዛ ምን ይላል? ጌታ ሆይ በዚህ መሆን ለእኛ፣ አዎ እዛ ወንድሞች ለዘጠኝ ይሰቃያሉ፣ አንተ በዚህ መሆን። እኛ አንዳንዴ comfort zone ላይ ስንሆን የሌላው ችግር አይታየንም እኮ አይደል? ጥሏቸው እኮ ሊሄድ እኮ ነው እዛው ሊኖር። ድንኳን ሶስት ዳስ እንስራ ይላል ህንፃ ኮሚቴ ሊያቋቁም። በጣም ይገርማል። ህንፃ አሰሪ እዛው ሶስት ዳስ ለአንተ ለሙሴ ለኤልያስ። እዛ ዘጠኙ ችግር ላይ ናቸው። ወረዱ። በእውነት ለመናገር ጴጥሮስ እዛ ቢኖር ኖሮ ክርስቶስ እኛን ማዳን ይችል ነበር፣ ያድነን ነበር። ማለት እዛው ታቦር ተራራ ላይ ቢቀሩ ኖሮ ሁላችን እንድናለን። አባ ጊዮርጊስ ቢላል ጴጥሮስ ሆይ ምን ማለት ነው? በዚህ መሆን ለእኛ መልካም ነው የምትለው? እኛ አንተ እዛ የእሱን ፊት እያየ ብትኖር ደስ አይለንም። እኛ ወርዶ ፊቱን በጥፊ ሲመታ ነው የምንድነው ይላል። እኛ ድንኳን ሲተከል ሲሰራለት ድንኳን ሲሰራለት አይደለም፣ መስቀሉን ድንኳን አድርጎ ከኃጢአት እሳት ሲከልለን ያኔ ነው የምንድነው። ምን ማለት ነው ጴጥሮስ ይላል። ለማንኛውም ክርስቶስ ወረደ። ሲወርድ ዘጠኙ ሐዋርያት ኩምሽሽ ብለው ቆመዋል። በዚህ ጸሐፍት ፈሪሳውያን አሉ። ልጁ ጋኔን የተያዘበት ሰውዬ ቆሟል። መጣና ምን አለው? ጌታ ሆይ ልጄ በርኩስ ጋኔን ተይዟል። አብሮ አደግ ጋኔን የያዘው ከልጅነቱ ጀምሮ ነው የያዘው። አንዴ ወደ እሳት አንዴ ወደ ውሃ ይጥለዋል። በጨረቃ ይነሳበታል አለ። በምን ይነሳበታል? ሰይጣን ለተንኮሉ ማታ ጨረቃ እየጠበቀ የሚያሰቃያቸው ሰዎች አሉ። ጨረቃ አምላክ እንድትመስላቸው ማለት በጨረቃ ይነሳበታል። ሲለው ወደ እሳት ሲለው ወደ ውሃ ይጥለዋል። አብሮት ያደገ እርኩስ መንፈስ ነው። ወደ ደቀ መዛሙርት አመጣሁት፣ ሊፈውሱት አልቻሉም። ቢቻልህስ ልጄን ፈውስልኝ አለ። ምን ቢልህስ? ምን ቢልህስ? ለክርስቶስ ቢቻልህስ አለ። አያችሁ፣ ደቀ መዛሙርቱ ካልቻሉ ያው መምህራቸውም የነሱ ቢጤ ነው ብሎ እኮ አሁን ክርስቶስን ያስናቅነው እኮ እኛ ተማሪዎቹ ነን። እኛ ስለማንችል እሱ የማይችል እንዳይመስላችሁ አደራ። እኛ ነን ያልቻልነው፣ እሱ አይደለም። እሱ ይችላል። እሱ አሁንም ይሰራል። አላሰራ ብለህ ነው እንጂ እሱ ይሰራል ነው። እና መጣው ሊፈውሱት አልቻሉም። ቢቻልህስ ልጄን ፈውስልኝ አለው። ቢቻልህስ ትላለህ፣ ለሚያምን ሁሉ ይቻላል አለው። ለሚያምን ሁሉ ይቻላል ሲለው ምን አለ? አምናለሁ በሉ እስኪ። አለማመኔን እርዳው። ምን እላለሁ? ምኔን እርዳው? ይሄ ሰውዬ ያምናል አያምንም? ያምናል አያምንም? አምናለሁ አለ አላለም? ከዛ ምን አለ? ያምናል አያምንም? ተምታታባችሁ አይደል? እሱም እንዲህ ነው የተምታታበት። ካልገባችሁ እኔ ላብራራላችሁ። አምናለሁም አላምንምም ምን ማለት ነው? አንተ ኃይል እንዳለ አምናለሁ፣ ግን እምነቴ ብቁ አይ አምናለሁ በሉ እስኪ። አለማመኔን እርዳው። እጸልያለሁ፣ አለመጸለዬ እርዳው። እንጸልያለን አንጸልይም? ግን ደግሞ አንጸልይም። አባታችን ሆይ ተጀምሮ እስኪያልቅ ስንት ቦታ ደርሰን ነው የምንመለሰው?
መጽሐፍ ካሁን ካሁን አለቀ አላለቀም ብላችሁ ገጹን ላይ አልቆጠራችሁም? ስለዚህ እጸልያለሁ፣ አለመጸለዬን እጾማለሁ። እንጾማለን ግን አንጾምም። ከስጋ እንጾማለን፣ የሰው ስጋ እንበላለን፣ እናማለን። ተይ እንጂ እያለን ነው የምንጾመው። እንዲህ አደረገች እያለን፣ እኔ ለማማት ብዬ አይደለም እያለን እየታጠብን እንደ ጲላጦስ እጃችን እጾማለሁ፣ አለመጾሜን እርዳው፣ እሰብካለሁ፣ አለመስበኬን እርዳው፣ እቀድሳለሁ፣ አለመቀደሴን እርዳው። ብዙ አለ ለካ ብዙ አለ እያረጉ አለማድረግ አለ። በጣም ውብ ጸሎት ጸለየ ሰውዬ። አምናለሁ፣ አለማመኔ እርዳው። ከዛ ጌታ ምን አደረገ? አምጡት አለና ውጣ አለው። ጋኔኑ ወዲያውኑ ወጣ። የሚገርማችሁ ቀድሞ ግን ምን አለ ህዝቡን? የማታምን ትውልድ ሆይ እስከ መቼ ከእናንተ ጋር እኖራለሁ አላቸው። ምን የምትል ትውልድ? የማታምን ትውልድ ሆይ እስከ መቼ ከእናንተ ጋር እኖራለሁ አላቸው። ከዛ አምጡት አለ፣ ውጣ አለው። ጋኔኑ ወዲያውኑ ወጣ። ከዛ ህዝቡም ያው ልጁ ከተፈወሰ show is over ነው የምትሉት፣ አልቋል ትርኢቱ፣ ሁሉም ወደ ቤቱ ሄደ። 19ኙ ደቀ መዛሙርት ብቻቸውን ወደ ኢየሱስ ቀረቡ ይላል። ብቻቸውን ወደ ማቀረቡ አገልጋዮች ብቻቸውን ወደ ኢየሱስ መቅረብ አለባቸው። ብቻቸውን ካህናት ብቻቸው፣ ህዝቡ ሲያስቀድስ አይደለም፣ ማህሌት ሲቆም ሰዓታት ሲቆም አይደለም። አንተና ኢየሱስ ብቻችሁ። አሁን እኛ ብቻችንን ከእሱ ጋር ስለማንቆም ነው ብዙ ነገር እምቢ ያለ።